Ethiopic.
ወይዘሮ ፋሲካ ተሾመ አስኮ አዲስ ሰፈር ወይንም ሊስ ሰፈር ተብሎ በሚጠራው አካባቢ ነዋሪ ሲሆኑ ባለፈው ሳምንት አርብ ጥቅምት 18 ቀን 2015 ዓ.ም በመኖሪያ ቤታቸው ውስጥ እንዳሉ ሕይወታቸው ማለፉ ተሰማ። ወይዘሮዋ ረጅም ዓመታት በመምህርትነት ያገለገሉበት ሙያ ላይ በጡረታ ተገልለው የጡረታ ጊዜያቸውን በመኖሪያ ቤታቸው ውስጥ ያሳልፋሉ። መምህርት ፋሲካ ተሾመ ሁለት ልጆች ያሏቸው ሲሆን ልጆቻቸው ግን ከእሳቸው ጋር አይኖሩም። ሁለቱም ልጆቻቸው ትዳር መስርተው ከእሳቸው ተለይተዋል። አርብ ዕለት ረፋድ ላይ ልጆቻቸው ወደ እናታቸው ስልክ በተደጋጋሚ ይደውላሉ። የተደወለ የእናት ስልክ ግን ሊነሳ አልቻለም። ልጆች ሳይታክቱ በተለያየ ጊዜያት ስልክ መደወላቸውን ይቀጥላሉ። የእናት ስልክ መነሳቱን ትቶ ይጠራል። ይህ ጥርጣሬ የገባቸው ልጆች በፍጥነት ወደ እናታቸው ቤት ያመራሉ። እናታቸው ቤት ሲደርሱም ወላጅ እናታቸው በአሰቃቂ ሁኔታ ሕይወታቸው አልፎ ያገኟቸዋል። ከእናታቸው ጋር ከአንድ ዓመት በላይ በቤት ሰራተኝነት አብራ የነበረች አበበች ሙላት የተባለች ሴት በወቅቱ በእናትየው ቤት አለመኖሯን ልጆች ከፍተኛ ጥርጣሬ ያድርባቸዋል። የቤት ሰራተኛዋ በቤት ውስጥ ያለመኖር ጥርጣሬ የገባቸው ቤተሰቦችም የመጀመሪያና የመጨረሻ ጥርጣሬያቸውን በእርሷ ላይ ያደርጉና ጉዳዩን ለፖሊስ አቤት ይላሉ። ፖሊስም ከአርብ ዕለት ጀምሮ ይህችን ተጠርጣሪ ሲያስስ ቢቆይም ሰኞ ጥቅምት 21 ቀን 2015 ዓ.ም ምሽት ላይ ኮልፌ ቀራኒዮ ክፍለ ከተማ በሚገኝ ፖሊስ ጣቢያ በመሄድ እጇን ለፖሊስ እንደሰጠች ታማኝ ምንጮች ለኢትዮፒካ ሊንክ ገልጿል። ወይዘሮ ፋሲካ ተሾመ እሁድ ጥቅምት 20 ቀን 2015 ዓ.ም በአስኮ ገብርኤል ስርዓተ ቀብራቸው ተፈጽሟል። አድማጮች፣ በዚህ ዘገባ ላይ ተጨማሪ መረጃዎችን በቀጣይ ይዘንላችሁ እንቀርባለን።
Ethiopic.